አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
አንዳንድ ጊዜ ቡዳ የሚለውን ቃል እንፈራዋለን። ስንፈራው በእኛ ውስጥ እንደሌለ አድርገን ደግሞ እናወራለን። የቡዳነት መንፈስ መለኪያው ጸሎት ሲከለክለን፣ በጎ መንፈስ ከውስጣችን ሲጠፋ፣ ለአምልኮት ራሳችንን ማዘጋጀት ሲያቅተን፣ ጸሎትን ስንፈራው፣ መስገድን ስንፈራው፣ የዛን ጊዜ ጠላት በባህሪያችን ውስጥ ስር የሰደደ ገጽታ አለው ማለት ነው። እንግዲህ ይሄ ነው።
እንደዚሁ ደግሞ እውቀት ሰልበው ደግሞ ለልጆቻቸው የሚያመጡ አሉ። እናቶቻችን፣ አባቶቻችን በተለይ አብሾ አፍልሆ ምናምን የሚባል ነገር አለ አይደለም? ሰልበው ያመጣሉ። ሂጂና የጓደኛሽን የትምህርት ቤት ጓደኛሽን ጸጉር ቆርጠሽ አምጪ ይባላሉ። አንዳንድ ተማሪዎች ጸጉራቸው ተቆርጦ ማን እንደቆረጠው ግራ ይገባቸዋል። ከጓደኞቻቸው ጋር ውለው ወይም ደግሞ ዘመድ ቤት ውስጥ ማድሮ ሊሆን ይችላል። ደብተር አውሱኝ ይሉና ተማሪዎች ይዋሳሉ አይደለ? ምቀኞች ከሆኑ ለምሳሌ እናንተ አንደኛ፣ ሁለተኛ፣ ሶስተኛ እየወጣችሁ ከነበረ የእናንተ ልጅ ልበላት ቆንጂት፣ የእናንተ ልጅ ከ class ውስጥ ጥሩ ውጤት ካላት ጓደኛዋ የ class ጓደኛዋ ምቀኛ ከሆነችባት እናቷ ጸጉሯን አምጪ ትላታለች ወይ ደብተሯን አምጪ ትላታለች። የዛን ሰዓት ወይ እውቀቷ ይሰለባል፣ እውቀቷ ከሆነ የተፈለገው ያቺ ድንዝዝ ትላለች። ነጥቧ ከሆነ ደግሞ ዝቅ እንዲል የተፈለገው ደብተሯ ትዋሳትና መሀል ደብተር ላይ ቀይ እስክሪብቶ ይቸከቸካል፣ ወይ ሰገራ ይለቀለቃል፣ ወይ ደግሞ ገጽ ይገነጠላል፣ ይቦጨረፋል ምናምን በቃ እንደዚያ ነገር አላጋጠማችሁም? በጣም ብዙ ቦታ ላይ የምሰማው ነገር ነው። ከዛ ልጅቷ በትምህርቷ ሰነፍ ትሆናለች ማለት ነው። ተሰለበ ማለት ነው እውቀቷ፣ ወይ ደግሞ ስልብናው በውጤቷ ዝቅ እንድትልክ በሀብት ሀብቱ ይጥፋበት እንደተባለ ሁሉ በትምህርቷ ደደብ እንድትሆን፣ ይችኛዋ ብቻ አንደኛ እንድትሆን፣ ወይ ደግሞ የእሷን እውቀት አምጣ ነው። እና እኔ ዘጠነኛ ክፍል ሁለተኛ ነበር የወጣሁት ምስራቅ አጠቃላይ ትምህርት ቤት የተማርኩት። እና ስምንተኛ ክፍል ሚኒስትሪ እንዳልፍ ካደረከኝ፣ ወድቄ ማለት ነው፣ እንዳልፍ ካደረከኝ ሊቀ መላክ ገብቼ አገለግልሃለሁ ብዬ 89 ዓመተ ምህረት ላይ ሚኒስትሪ አልፌ የካ ሚካኤል ሰንበት ተማሪ ሆንኩኝ። ትልቁ ይሄ ነው የገባሁ።
የዝሙት ፊልም ስታዩ ወይም ቪዲዮ ስታዩ ሉሲፈርን ትሸምታላችሁ፣ የዝሙት አጋንንት ታስገባላችሁ። ከዛ በኋላ ህይወት በሙሉ ዝሙት ይሆናል። እንደው በተግባር እንኳን ባትፈትኑ ባትፈጽሙት በሐሳብ በጣም ነው የምትፈተኑት፣ የምትሰቃዩት። አሁን ወጣቱ በዝሙት እንደ ቅጠል የሚረግፈው፣ የቆረበው ቁርባኑን የሚያፈርሰው፣ በንስሐ የሚኖረው፣ ዳግም ደግሞ ወድቆ ንስሐ መግባት የማይችለው፣ በሱስ በዝሙት ወጣቱ ተይዞ የሚወድቀው በልጅነቱ በወጣትነቱ ባለማወቅ የሚያስገባው ክፉ መንፈስ ነው። ሉሲፈርን የዝሙት አጋንንትን ያስገባል፣ ይሰበስባል። በኋላ ወደ ቤተ ክርስቲያን ሲጠጋ ፈተናው ከባድ፣ ፈተናው ከባድ። አትጸልዩም፣ አትሰግዱም፣ አታመልኩም፣ ታስራችሁ ቁጭ ትላላችሁ በመንፈስ። አብዛኛው ሰው በዚህ በተለይ ወጣቱ በሉሲፈር ታስሯል። እግዚአብሔር ይፍታን።
ይሄም መስቀሉም ማለት ምንም አልቀረም። ሆድ ውስጥ ነው። ኢሉሚናቲ ነው ይሄኛው። እስኪ ኮከቡ ምኑ በስመ አብ። እምብርትም ተበስታለች። ወይ እምብርት አሁን እዚህ በቃ ጌጧን አገኘ ነው እኮ እንቻት እዚህ ወርቅም ምንም እንቁ ተንጠልጥሎላታል። ትለቃለህ አትለቅም? ሰይጣን ሰይጣን አጋንንትስ? ለቀህ ትሄዳለህ አትሄድም? ስንት ናችሁ? ምላስን አውጣ እስኪ። ቱናለ ወደዚህ ፍጥን አውጣ። ምላሷም ላይ ተበስቷል። ምላስም ወርቅ አገኘው ሆናለች። ወርቅ አገኘው ምላስ ወርቅ አገኘው። በቃ እነዚህን እያየን ነው እኮ እየተበላሸ ነው። ነጩ ያደረገው ሁሉ ለእኛ ትልቅ ነገር ነው። ግን ያው ሰይጣን ዲያብሎ ተመልከቱ። ወደዚህ ፍጥነት እሺ፣ በኢየሱስ ክርስቶስ ስም በል። ስላሴ ስም፣ በድንግል ማርያም ስም ወደ ሲኦል እገባለሁ። ቶሎ ሰባት ጩ እናውጣ።
Skrik sju gånger. Skrik sju gånger.
ቶሎ ተነሽ። ማነው?
Emily.
ምን ነበር የሚሰማሽ?
Vad känner du dig? Vad känner du dig tidigare? Människa? Hade du ont någonstans?
Nej.
Vad kände du någonstans?
Jag har haft det här länge.
Vad sa du?
Jag har varit så här länge. Jag har inte känt något speciellt nu på senaste tiden.
ምንም የተሰማኝ ነገር ብዙ ነገር አልነበረም፣ ግን ረጅም ጊዜ እንደዚህ ተሰምቶ የነበረ።
ይሄ ነው የዚህ እንትኑ ነው። ይሄ የተነቀስሽውም አብሮ ነው የገባው።
Det är tattoo som, det är tatueringen som du har. Det har gått igenom med tatueringen.
Nej, jag har kallat på andar. Jag har ingenting med mina tatueringar att göra.
በእንትኖችን ጠርቻቸዋለሁ። Spiritual ነው መንፈሶችን ጠርቻቸዋለሁ እኔ።
ለምን ጠራሻቸው?
Varför har du ropat på dem?
Jag visste inte att det var onda andar.
አላወቅኩም እንደዚህ መንፈሶች እንደሆኑ፣ ግን ጠርቻቸዋለሁ።
ምን ብለሽ ጠራሻቸው?
Vad sa du till dem? Hur kallade du dem?
Jag kommer inte ihåg. Jag kommer inte ihåg.
አላስታውስም እንዴት እንደጠሯቸው።
Ouija-board.
Okay፣ የሆነ ጠረጴዛ ላይ ጨዋታ በእንትን በሚጫወቱ ጨዋታ ነው የጠራው የመጡት።
ሂድ በደንብ ሂድ ሂድ፣ አንተም ውረድ። መጮህ ብቻ እኮ ነው። አንተ የታል ልጁ?
አይፈልግም፣ አይፈልግም፣ አይፈልግም።
እ? አፍን አውጣ። እሺ፣ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮህ ነው፣ ቶሎ በል። እግዚአብሔር ይገስጽ። እንዴት ነው ጠባይዋ?
በጣም አስቸጋሪ ነው። አስቸጋሪ ነው ጠባዩ። ከትምህርት ቤት ወደ ቤት ሲገባ እንደምን ዋላችሁ ሲላት ዝም በል አንተ ምንድን ነህ እንደሱ አትበል ትለኛለች። ከስራ ሲመጣ እንደሱ ሁሉ ጊዜ ነው ማለት ነው። እግዚአብሔር ይመስገን አሁን የተሻለ ይመስለኛል።
ደግሞ ጸሎት አብራችሁ አጸልዩ።
አይ የለም፣ ጸሎት የሚባል የለውም። ማለት ጸሎት ጸሎት ስንጀምር ሁሉን ጊዜ ጭቅጭቅ ምናምን ስለሆነ የሆነ ነገር የለውም። ሁሉ ጊዜ ጭቅጭቅ ነው። ከቤት ሲገባ ሲወጣ ሲመጣ ሁሉ ጊዜ ጭቅጭቅ ነው። ስለሆነ ጸሎት የሚባል የለም። እንዴት ብለህ ጸሎት ሁሉ ጊዜ ሁሉ ጊዜ እንደምን ዋል ሲላት ዝም በል ምን ማለት ነው እንደምን ዋል ትለኛለህ?
ሁሉ ጊዜ መጨቃጨቅ፣
ዝም ብለህ ግባ፣ ዝም ብለህ እንደሱ ትለኛለህ። ስለዚህ
ሰይጣን ሰላም አያውቅም፣ ሰላም አያወራም። ሰይጣን ሰላም መግለጽ አይችልም። በልተን ተረጅ ቀና በይ። ማነው ስምሽ?
አስቴር።
እ?
አስቴር።
ሰላምታ አታውቂም? እ?
የለን ሰላም።
እሱ ሰላም ሲልም ምንም መልስ የለሽም።
የለም።
እ?
የለን።
ታዲያ ሰይጣን ሆንሽ እኮ፣ ቤት ውስጥ የተቀመጠ ሰይጣን ሆንሽ።
ወይ ፈልጤ።
መሪዎች ይህንን ጉዳት አያውቁልህም። ባለስልጣኖች ይህንን ስቃይ አይካፈሉም። እምነት ሲኖርህ ነው እንዲህ አይነት ነገር ውስጥ ያለውን ችግር የምታውቀው። ሳይኮሎጂስቶች ይህን አይረዱልህም። ሐኪሞች ይህን መንፈስ አያስወግድልህም። ግን ያው እንዲህ ነው ህይወታችን፣ ይህን ይመስላል። ከቤታችን ጀምሮ መፍረስ የበዛበት እውነት ነው የሚታየው። መፍረስ የበዛበት እውነት። በይ በርቺ፣ በል በርታ፣ አብራችሁ ጸልዩ። ያው መበላላት ማለት እኮ ይሄ ነው። አንቺ ጋር ያለው መንፈስ ልጆችን ይበላል፣ እሱን ይበላል፣ እሱን ያደክማል። ጥሩ ቋንቋ የለም፣ ጥሩ ቃል የለም።
የለን እዋ ፈልጤ የለን።
መንፈስ ላለባት ሴት ወርቅ ብትወስድላት እሱን እበት ነው ነው የምትለው። መንፈስ ላለበት ባል ጮማ ብትቆርጡለት ይሄ አፈር ነው ነው የሚለው፣ የተገለባበጠ ነገር ነው። እና የለም፣ ሰው መሆን እየጠፋ ያለበት ጊዜ ላይ ያለ ነው። ሰው መሆን፣ ሰው እንመስላለን፣ ግን ሰዎች አይደለንም። በርቱ። ጸሎት ጸሎት ወደዚህ ሆን እስኪ ምን
ጸሎት ቦታ ላይ ማስገሳት፣ ፈስ ማስፈሳት፣ ሆድ መንፋት፣ ሀሳብ መስረቅ፣ መበተን፣ ተንበርክካችሁ ግራ የምትጋቡበት ሁኔታ ካለ በጣም በጣም ሊወጣ ሊፈነዳ የተዘጋጀ መንፈስ አለ። የሚስጥር መተት የቅርብ ሰው የምትሉት በቅርብ ጊዜ የገባ ቡዳም ሊሆን ይችላል። በልጅነት ያደገ ባይሆንም ግን ቅርብ ጊዜ የመጣ መንፈስ ነው። መተትም ይሁን ሰላቢም ይሁን ምንም ይሁን ከምታውቁት ሰው ከተነቃብኝ እኮ አለቀልኝ ብሎ የሚፈራ የሚደነግጥ ሰው አለ አይደለም? ጓደኛችሁ ሆኖ ፈራ ተባ እያለ እናንተን እያጭበረበረ የሚኖር የእንደዚህ አይነት ሰው መንፈስ ሲሆን ነው። የሴትም የወንድም ሲሆን ነው። ብዙ ጊዜ ጸሎት ላይ ሆድ የመነፋት፣ የማግሳት፣ ፈስ የመፍሳት፣ የመዝለፍለፍ፣ ሀሳብ የመበተን በቃ ማለት የሌለ ለፊልም ሲሆን እኮ ንቅት ብላችሁ ነው ፊልም ትላላችሁ። ቫንዳም እንደዚህ ደህና አድርጎ ሲያጠጣው እንትን ሲለው በቃ ማለት እንደናንተ የሚያይ የለም። ፊልም search እያደረጋችሁ ነው የምታዩት። እግር ኳስ ሲሆን ፍጥጥ ያ ሰው ባላ ትላላችሁ። ጸሎት ሲሆን በስላሴ ስም በቃ እንደዚህ ነው ብዙ ጊዜ። እና መንፈስ በጣም በጣም እንትን ነው፣ ስልታዊ ነው እና እንድንጠቀም እንድንባረክ ስለማይፈልግ ነው ባጭሩ። አንዲት ልጅ ምን አለችኝ? አንድ ልጅ መንገድ ላይ በተደጋጋሚ ይለክፈኝ ነበረ እና ማታ ማታ በህልሜ መምጣት ጀመረ። ከዛ በቃ እሱን እያሰብኩኝ ግለ ወሲብ መፈጸም ጀመርኩኝ ነው ያለችው። አያችሁ፣ የዝሙት መንፈስ ለከፋ ትልቁ ችግሩ እዚህ ጋር ነው። እና እናንተ ውስጥ የልጁ መንፈስ የሚለክፏችሁ ሰዎች ወንዶችና የሚለክፏችሁ ሴቶች መንፈስ ሲገባ ወይም በዝሙት የሚመኟችሁ ሰዎች መንፈስ ሲገባ ለከፋው stamp ያገኛል ወይም ማህተም ማረጋገጫ ያገኛል። በውልና ማስረጃ በመናፍስት ትፈራረማላችሁ ማለት ነው። በቃ ባል ሆኖ ይገባል፣ ሚስት ሆና ትገባለች። ከዛ በቃ ናውጣ አልወጣም እና ግባ ገብቻለሁ እንዴ በቃ ማለት ባል ሲመጣ እኔ ነኝ መጀመሪያ ባል ይላል። ሚስት ስትመጣ እኔ ነኝ መጀመሪያ ሚስት ትላለች። በውስጥ በኩል ያለው
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።